ሰላም የውስጥ ሻይቴቱ ቤተሰቦች ሰላም እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። የቻናሌ ቤተሰቦች መወዳችሁ የማከብራችሁ እንዴት አላችሁልኝ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አረጋለሁኝ። ወደ ፕሮግራማችን ከመግባታችን በፊት ለቻናሌ አዲስ የሆናችሁ ልጆች subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ማለት ነው። እንዲሁም ደግሞ ቤተሰቡ ናችሁ ከጎን የሆናችሁ የምታበረታቱኝ ውድ እህቶቼ ወንድሞቼ እጅግ በጣም አድርጌ ከልብ አመሰግናለሁ። ወዳቸዋለሁ የኔ ውዶች። ዛሬ እንግዲህ ቆንጆ የሆነ የእንቁላል አሰራር ነው ይዤላችሁ የመጣሁት፣ ቆንጆ የሆነ ቁርስ አሰራር ማለት ነው። እንቁላል እንዴት አድርገን ቆንጆ ቁርስ እንደምንሰራ አሳያችኋለሁኝ። እንግዲህ በመጀመሪያ ደረጃ እዚህ ጋር ድንች አለኝ ማለት ነው። ድንቹን በዚህ መልኩ እንደዚህ በቁመቱ ምናምን ከትፌ ቀቅየዋለሁኝ። ያው በጣም ያን ያክል በጣም ብስል አላለም፣ ግን ቀቅየዋለሁኝ። የተወሰነ በስሏል። በጣም ብቻ ይሆናል አይደል? ትንሽ ቀረት ቢለው አሪፍ ነው ስትቀቅሉት ማለት ነው። ድንቹን በዚህ መልኩ ቀቅየዋለሁ ማለት ነው። ያው ሰዓት ለመቆጠብ ፈልጌ ቪዲዮ እንዳይረዝምባችሁ ሁሉንም አዘጋጅቼ ነው የቀረብኩትኝ። እዚህ ጋር ደግሞ እንደምታዩት የማያቃጥለው ትልቁ ቃሪያ ማለት ነው። እሱን በዚህ መልኩ እሱንም በቁመቱ እንደዚህ አድርጌ ከትፌዋለሁኝ። እዚህ ጋር ደግሞ ሽንኩርት በቁመቱ ከትፌ ጥብስ አድርጌዋለሁ ማለት ነው። በመጀመሪያ ላይ ለብቻ እንደዚህ በዚህ መልኩ ጥብስ አድርጌ አዘጋጅቼዋለሁኝ። እዚህ ጋር ደግሞ እንደምታዩት ቲማቲም እንደዚህ ቲማቲሙንም እንደዚሁ በቁመት በቁመቱ ማለት ነው በዚህ መልኩ ከትፌ አዘጋጅቻለሁኝ። እዚህ ጋር ደግሞ ቂቤ አለኝ ማለት ነው። ቂቤ አለኝ። እዚህ ጋር 3 እንቁላል አለኝ። እዚህ ጋር ደግሞ 2 እንቁላል መትቼ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ cheese አለኝ፣ የምታዩት cheese ማለት ነው። እንግዲህ እነዚህን በመጠቀም እንዴት አድርጌ በጣም ቆንጆ የሚጣፍጥ የሚያምር እንቁላል አሰራር አሳያችኋለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። Like ማድረግ share ማድረግ አትርሱ የኔ ውዶች። ወደ አሰራሩ እንሄዳለን። እዚህ ጋር አዘጋጅቻለሁ ማለት ነው የምሰራበት እቃ፣ እሱን እጥደዋለሁኝ። ከዛ በኋላ ይሄንን ቅድም ያሳየዋችሁን ቅቤ እጨምራለሁ ማለት ነው። በጣም በጣም የሚጣፍጥ ቆንጆ የሆነ ቁርስ አሰራር ነው የማሳያችሁ ዛሬ፣ ትወዱታላችሁ ማለት ነው። ይሄ እንደዚህ አርጋችሁ በደንብ አርጋችሁ እሺ፣ እንደዚህ እንደምታዩት እንግዲህ በዚህ መልኩ ቅቤውን አቅልጨዋለሁ ማለት ነው። ከዛ በመቀጠል ሽንኩርታችንን ይሄ ቅድም አቁላላሁት ያልኳችሁ ሽንኩርት በመጀመሪያ መሀል ላይ ቀስ አድርገን እንደዚህ እናስቀምጣለን። ከዛ ሽንኩርታችንን እንደዚህ አድርገን መሀል ላይ በዚህ መልኩ እናስተካክለውና ከዛ ምን እናደርጋለን? ድንቻችንን እንደዚህ እያደረግን አልፈን አልፈን በመሀል በመሀል ከዛ ድንቻችንን እንደዚህ አድርገን በመሀል በመሀል ክፍተት ትተን እንደዚህ አድርገን ከጨረስን በኋላ ምን እናደርጋለን ደግሞ ወደ ቲማቲማችን እንሄዳለን። ቲማቲም እዚህ ጋር አለ። ቲማቲሙንም እንደዚሁ በመሀል በመሀል እንደዚህ እያረኩኝ ያረጋችሁ ቲማቲማችሁን ቅድም የተዋችሁት ክፍተት ላይ ማለት ነው። እሺ ቲማቲማችንን በዚህ መልኩ እንደዚህ አድርገን ከጨመርን በኋላ ደግሞ የቀረውን ድንች ደግሞ ከላዩ ላይ ድንቹ እኔ ትንሽ በሰል ብሎ ትንሽ ተሰባበረብኝ ማለት ነው። እንደምታዩት እዚህ ጋር ትንሽ ትንሽ ብዙ አይደለም ግን ትንሽ የሆነ ቀረት ቢለው ስትሰሩ ስትቀቅሉት ቀረት ቢለው አሪፍ ነው። ስትደረድሩት እንዳይሰባበርባችሁ በቁመቱ በቁመቱ እንዳለ እንዲሆንላችሁ ማለት ነው። እሺ እንደዚህ ካረግን በኋላ ምንድነው ከዛ ደግሞ በመቀጠል ቃሪያችንን ነው የምንጨምረው። ቃሪያችንም እንደዚሁ በቁመቱ በቁመቱ ስለሆነ የከተፍ ነው። እንደዚህ እያረግን ቀስ እያረግን እሺ እንደዚህ አድርጌ በዚህ መልኩ ደርድሬ ጨርሻለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። ከዛ በኋላ ምንድነው የማደርገው እዚህ ጋር ሁለት እንቁላል መትቼ ያዘጋጀሁት እንቁላል አለ። እሱን ቀስ አድርጌ ላዩ ላይ በዚህ መልኩ ቀስ እያረኩኝ አዳርሰዋለሁ ማለት ነው። እሺ አሁን የመታሁትን እንቁላል በዚህ መልኩ ጨምሬዋለሁኝ። ከዛ በኋላ ምንድነው የማደርገው? ከዛ በመቀጠል ደግሞ ይሄኛው ሶስት እንቁላል አለ ማለት ነው። ሶስቱን እንቁላል አልመታውም፣ ዝም ብዬ እንደዚሁ እንዳለ ቁጭ ቁጭ ነው የማደርገው ማለት ነው። እሺ ሶስቱን እንቁላል ደግሞ በዚህ መልኩ እንደዚህ ከላዩ ላይ በዚህ መልኩ ቁጭ ቁጭ አድርጌዋለሁ ማለት ነው። አልመታሁትም። ከዛ በኋላ እንደዚህ አድርገን ከጨረስን በኋላ እናበስለዋለን ማለት ነው። እሺ ጓደኞቼ አሁን እንግዲህ በዚህ መልኩ እንደዚህ ሆኖልኛል። ከዛ ምንድነው የምጨምረው? Cheese ነው የምጨምረው ማለት ነው። ይሄን cheese እየፈቀፈኩኝ እጨምርበታለሁ ማለት ነው። ከዛ በኋላ እንደምታዩት cheese ኡን እየፈቀፈኩኝ ላይ እንደዚህ ጨምርበታለሁ። እናንተ ያኛው normal ኡ cheese የተፈቀፈቀው የላስቲኩ ካላችሁ እሱንም መጨመር ትችላላችሁ። እኔ ለጊዜው እሱ ስለሌለ ይሄኛው cheese ነው ያለኝ። ስለዚህ ያለውን cheese ቤት ውስጥ ያላችሁን cheese መጠቀም ትችላላችሁ ማለት ነው። ምንም ችግር የለውም። ከዛ በኋላ እንደዚህ ካረኩ በኋላ ትንሽ فرن ውስጥ የላይኛውን አበራና فرن ውስጥ ከተዋለው ማለት ነው። የላይኛው ትንሽ በሰል እንዲልልኝ እንደምታዩት በዚህ መልኩ ሆኗል ማለት ነው። ከዛ فرن ውስጥ ከተዋለው ማለት ነው። እንደዚህ አድርጌ የላይኛውን ብቻ። እሺ ጓደኞቼ እንቁላላችን እንግዲህ በዚህ መልኩ ደርሶ ወጥቶልናል ማለት ነው። እንደዚህ እንደምታዩት በደንብ ብስል ብሎልኛል።
ከዛ በኋላ ምን እናደርጋለን ጓደኞቼ? እንቆርሰዋለን ማለት ነው። እስኪ እንደሚጣፍጥና እንደማይጣፍጥ እናያለን። በዚህ መልኩ እንደዚህ አድርገን አዎ፣ በጣም በጣም ነው የሚያምረው የምር እዩት። በጣም ቆንጆ ሆኖ ነው የበሰለው። ጓደኞቼ እንግዲህ ዛሬ ይዤላችሁ የመጣሁትኝ ፕሮግራም ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁኝ። በጣም በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ቆንጆ እንቁላል ሰርታችሁ መመገብ ትችላላችሁ ማለት ነው ጓደኞቼ። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። Bye bye።